ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች፣ ዛሬ ወደ ኮምቦልቻ ይዣችሁ መጥቻለሁኝ።
ያው ይሄ የምታዩት ሀገር ሰሌ ጓንጉል ይባላል። ኮምቦልቻ ሳትደርሱ ሀረጎን እንደጨረሳችሁ ነው ወርዳችሁ የምትመጡት። እዚህ አክስት አለችኝና እሷን ለመጠየቅ ነው ዛሬ የመጣ ነው። እናቴ ያለች፣ አቡበከር ይዘናል። አቡበከርን ታዝሎ ነው እናቴ ላይ። እንደምታዩት የአረም ወቅት ነውና ጤፍ እያረሙ ነው አብዛኛው ሰው። ድሮ ተማሪ እያለሁኝ ህፃኑኜ ክረምት ሲሆን ሁል ጊዜ መጣ ነበርና የሀገሩን ሰው በጣም ነው የምወደው። ውሃ ቀዳለሁ፣ ከብት አግዳለሁ። ያው ልጆቻቸው ጋር ሁኜ ሁሉንም ነገር አደርግ ነበርና ንግግርም ሁሉንም ነገር የተማርኩበት ቦታ ነው። በጣም ነው የምወደው። ዛሬ ግን አክስቴ ስላረጀሽ መምጣት ስለማችል እኔም ደግሞ ሳልደክም ልጠይቅ ብዬ ነው ይሄን ቦታ ልጃችሁ የመጣሁት። እናንተም ቦታውን አይታችሁ እንደምትወዱት ተስፋ አደርጋለሁ። እና ክረምትን ጓጉቼ ነበር የምጠብቀው እዚህ ቦታ ለመምጣት ብዙ ጊዜ። እንደምታዩትም ደግሞ በጣም እንደሚያምር ነው አይደል? ወዳችሁታል።
ግን ያው ገብሱ ይሄ ቀዩ ነው፣ ስንዴ ነው። የዛ ሀገር እህል ይሄ ገብስ ነው። እንደዚህ ያለ ይሆናል።
ሁሉም ሰው እያረመ እርሻውን እያስተካከለ ይገኛል በዚህ ሰዓት። እኛ የከተማ ሰው ግን እየመጣ ያው ለዙረት ያው መቼም ነው የመጣ ነው። ሰው ስራ ላይ ነው ያለው። እንደምታዩት ደስ ይላል ሞራላቸው። እኔ የመጣሁት ጭቃ ተስፋ አስቆርጦኝ ማማዬ እንመለስ እያልኩኝ ነበር። አረ እዚህ ድረሰንማ አንመለስም እ አንድ ሰው የመጣበትን አላማ ሳይሳካ መመለስ ደካማነት ነው ስትለኝ እሺ ብዬ ጓዜን ሁሉ ይዛልኝ ያው እዚህ ደረስኩ እላችኋለሁ። እና እነ እናቶቻችን ብርቱ ናቸው፣ ጠንካራ ናቸው። ብዙ እቃ ይዛለች፣ ልጅ ይዛለች። ግን እኔ ቦርሳዬን እና ስልኬን ራሱ የሚይዝልኝ ሰው ባገኝ አስይዛለሁ።
የሚያርሙትን ሰዎች ሳይ የተስፋዬ ካሳ የዱሮ ቀልድ ትዝ አለኝ። አንዲት የቦሌ ልጅ አባቷ ጋር ወደ ገጠር ሂዳ በርቀት እርሻ ውስጥ ሰዎች አየችና "Daddy፣ እዛ ማዶ ያሉት ሰዎች ምን እያደረጉ ነው?" ስትል ጠየቀችው። አባትም አሁን የአረም ወቅት ስለሆነ እያረሙ ነው አላት። እያረሙ ነው? የባላገር ደብተር እንደዚህ ትልቅ ነው አለች ይባላል። እናም የከተማ ልጆች ብዙ ጊዜ ስለ ገጠር ልፋት አያውቁም። የኔም ልጅ ቪዲዮውን ሲያይ እያረሙ ነው የሚለውን ሲያይ ማማ ግን ውጤት የሚሰጣቸው ማርክ የሚያዝላቸው በካሬ ሜትር ነው ሲል ጠይቆኛል። አንዳንድ ጊዜ ሁሉም የከተማ ልጅ ስለ ገጠር በደንብ ቢያውቅ በጣም ደስ ይለኛል። ኢንሻአላህ ደግሞ በዚህ በዚህ እያደረግን እናሳውቃቸዋለን።
የሀገሩ ዋና መጠሪያ ስሙ ሳለጓንጉል ነው። ግን መንደሮች አሉት። የሰፈሩ ስም ደግሞ አገርባጣ፣ ወፍከሌ፣ ሰለጓንጉል፣ ሀበይ ሀገር፣ ጠቢሳ ብዙ ነው። እና እዚህ ትምህርት ቤት አለ በቅርብ ርቀት የሚገኝ። ያ ትምህርት ቤት ደግሞ ጋሌሳ ይባላል። ኢንሻአላህ ደግሞ እየሄድን ሌላውንም ሰፋ ያለ መግለጫ ሰጣችኋለሁኝ። ብቻ ግን በቃ አይምሯችሁ እንደሚታደስ ምንም ጥርጥር የለውም። እርሻውን ሁሉን ማየት፣ ይሄንን ማየት በራሱ ትልቅ ተፈኩር የምናደርግበት ነው። ይሄንን በማየት ብቻ አይምሮ ይታደሳል። አይምሮ ደስታን ይፈጥራል አይደል? እንደዛ ነው። እኔም እና አክስቴን ከመጠየቄ ጎን ለጎን ደግሞ ይሄን ውብ ቦታ እዩት ብዬ። ይሄ ደግሞ እዚህ የምታዩት ገብስ ነው። ይሄ እዚህ የሚታያችሁ ይሄ ገብስ ነው። አሁን የምታዩት ቦታ በጣም ያምራል አይደል? ይሄ የጤፍ እርሻ ነው የምታዩት። አክስቴ ልጠይቅ የመጣሁበት ሀገር ላይ ያለ ቦታ ነው። በጣም ወድጀዋለሁ እኔ።
እናንተ ራሱ የገጠር ትዝታችሁን እንደምታጣጥሙበት ተስፋ አድርጋለሁ። መንገዱ በእርግጥ ጭቃ ነው፣ ጭቅጭቅ ብሏል። ግን ያው እንደምንም እያልን እየሄድን ነው። እስካሁን የተጓዝኩትን አላውቅም። ብቻ ግን በጣም ረጅም መንገድ ነው የመጣሁት። ከሀገሩ ራሱ እንድረስ አላውቅም። ብቻ ማዘር ስላለች አልሰጋሁም እና የምታዩት ቦታ እንደወደዳችሁት ተስፋ አድርጋለሁ። ኢንሻአላህ ደግሞ ወደ ላይ ስንወጣ የሌላ ነገር አሳያችኋል። መንገዱ ያምራል፣ ግን ወላሂ አድካሚ ጉዞ ነው። እንደምታዩት አካባቢውም ሩቅ ነው። ግን ያው ኢንሻአላህ ይደረሳል፣ የማይደረስ የለም። የሚታያችሁ መልክዓ ምድር እርሻው በጣም ደስ ይላል አይደል? የበለጠ የሚያማምር ነገር አሳያችኋለሁ። Wow! አሁን ፀሐይ ሊወጣ ነው መሰለኝ።
ና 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 ና።
ያው ዛሬ ለነገሩ አየሩ ቀዝቀዝ ያለ ነው፣ ግን ሞቃታማ ሀገር ስለሆነ አብዛኛው ይሄ የሾህ ዛፍ ምንድን ነው የሚባለው ማማ? Wow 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 wow! በጣም ነው የሚያምረው። ኡፍ ደክሞኛል። የያዝኩትን ሁሉ እናቴ ተቀብላኝ ነው እየሄድኩ ያለሁት። ያው አሁን ግን ወደ ሀገሩ እየደረስኩኝ ነው መሰል። ቦታው እንደወደዳችሁት ተስፋ አድርጋለሁ። አሁን የመኸር ወቅት ነው። መኸር ነው የሚባለው።
የመኸር እኮ መኸር ማለት አጨዳ ነው።
እሺ።
ግን የአረም ወቅት ነው ብለሽ አሁን የመኸር ወቅት ነው።
የአረም ወቅት ነው። ያው እየታረመ ነው። አሁን ወደ ተራራው እየወጣን ነው። ሜዳውን ጨረስን። የሚያምር ቦታ ነው። እንደተዝናናችሁበት፣ እንደወደዳችሁት፣ እንደገና የገጠር ትውስታችሁንም እንደቀሰቀሰባችሁ ተስፋ አድርጋለሁ። ኢንሻአላህ ደግሞ ወደ ላይ እየወጣን ቀሪውን እናያለን። Wow! ግን ቦታውን አያችሁታ እንዴት እንደሚያምር
ዘግተውታል።
ወላ አይዞሽ አስለቅቅሻለሁ። በዛች ነው የምንሄደው።
ዳርዳሯን በዛ ነው የምንሄደው።
እና ሁሉም አያስሄድም። ግራር ግራር ይባላል። ያው እንግዲህ ስሙን ስለማላውቀው ነው። ግራር ይበቅልበታል። እንደዚህ ሙቀት ቦታ ነው በብዛት ግራር የሚኖረው። እንደምታዩት እዚህ አካባቢ ግራር አለ። ያው እኛ ጋር በብዛት የለም። እሾሁ በጣም ነው የሚያስፈራው፣ ግን ደስ ይላል።
አሁን እንኳ ወደ ሌላ ሀገር ይሄን አሁን መንገድ ለቀናል። በዛ የዳርዳሯ ነበር እንሄዳለን።